Arsenal forward Kai Havertz could miss the rest of the season with a hamstring injury.
The news came through, according to David Ornstein, top journalist Kai Havertz of Arsenal, now set to miss the rest of the season through injury.
We had a clear intention, which is always there is a window open to explore the opportunities to improve our squad with players that can impact it. We haven't achieved it, so yeah, we are disappointed in that sense, but as well, we are very aware that we only want to bring certain kind of players, and we have to be very disciplined with that as well, and I think that we were.
And they've given it away again. That must be a booking. Referee playing advantage. And it's to Arsenal's advantage.
I said it last night, I'm going to say it again. I think Arsenal gets the best version of Kai Havertz.
አሁን ቢጠሉትም ቢወዱትም የአርሰናል የመጨረሻው የማጥቃት አማራጭ ከውድድር ዓመቱ ውጭ ሆኗል። ለአርሰናል ለእያንዳንዱ ጨዋታ ለእያንዳንዱ ኃላፊነት እየተወቀሰም በትችቶች እየተሳደደ በትጋት የሚገኘው ካይ ሃቨርትዝ ከ2025/26 የውድድር ዓመት በፊት ባሉት የአርሰናል ጨዋታዎች ሁሉ አይሰለፍም። አርሰናል በጊዜያዊነት ልምምድ ከሚያደርግበት የዱባይ የልምምድ ካምፕ የተሰማው ዜና ለመድፈኞቹ እጅግ አስደንጋጩ ነው። በሁሉም ጨዋታዎች ላይ ለአርሰናል ያለውን ሳይሰስት ለግሷል። 15 ጎሎችን በማስቆጠር የቡድኑ መሪ ጎል አስቆጣሪ ነው። አምስት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ሜዳ ውስጥ የሚያመክናቸው ኳሶች ትጋቱንና ውጤቱን ቢሸፍኑበትም በቀጣዩ ጨዋታ ላይ ያለውን ሁሉ አሟጦ ለመድፈኞቹ ለመስጠት ወደ ኋላ የማይለው ካይ ሃቨርትዝ ጉዳት በዚህ ወቅት ለሚጠሉት የመድፈኞች ደጋፊዎች እንኳ እጅግ ያስደነግጣል። ምክንያት የመድፈኞቹ የመጨረሻው የማጥቃት አማራጭ ነበርና። ሚኬል አርቴታ አርሰናል የጥር ወር የዝውውር መስኮትን ሳይጠቀሙበት ሸኝተውታል። በእያንዳንዱ ጨዋታ ሁሌ የሚገኝ የሚመስለው ኮከብ በመጥፎ ሰዓት መጎዳቱን ተከትሎ አርቴታና አርሰናል ያለ ተሳትፎ የሸኙት የጥር የዝውውር መስኮት እድል በታላቅ ጸጸት መነሳት ይጀምራል። አርሰናል የተጎዱ መድፈኞቹን ቁጥር እያሻቀበ ነው። ከፊት መስመር ያለው ጉዳት ግን ይለያል። ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ጋብሪኤል ጄሱስ፣ ካይ ሃቨርትዝ የአርሰናል የማጥቃት ኃይል ሁሉ እየተሰበረ ነው። ቤን ዋይት፣ ቶሚያሱ፣ ካላፊዮሪ፣ ዚንቼንኮ፣ ማይክል ሜሪኖ፣ ኦዴጋርድ እንዲሁም ደግሞ ንዋኔሪ ዘንድሮ በጉዳት ዝርዝር ውስጥ የገቡ አንዳንዶቹም የተመለሱ ናቸው። በተሟላ ቡድን እንኳ አሳዶ መያዝ የሚቻል የማይመስለው ሊቨርፑልን በቀሪ ጨዋታዎች አርሰናልና አርቴታ እያነከሱ እንዴት ይከተሉታል? የአገልግሎቱን ያህል እንደሚወዳት የቤት እንስሳ አህያ ሁሉ ያልተነገረለት ካይ ሃቨርትዝ ምናልባት የሌላ የተሰበረ season ማለፍ የመጨረሻው ማሳያ ይሆን?
The news came through, according to David Ornstein, top journalist Kai Havertz of Arsenal, now set to miss the rest of the season through injury.
አሁን አርሰናል ሊሳንድሮ ትሮሳርድ፣ ራሂም ስተርሊንግ፣ ተጎድቶ የተመለሰው ኤታን ንዋኔሪ ብቻ ከፊት በአማራጭነት አሉት። ትሮሳርድ ወደ 9 ቁጥር ቦታ፣ ንዋኔሪን በቀኝ። አርሰናሎች ለምን እንዳስፈረሙት እስካሁን ሜዳ ላይ ምክንያት ያልሰጣቸውን ራሂም ስተርሊንግን በግራ በ4-3-3 አሰላለፍ መጠቀም አንዱ አማራጭ ነው። እንደ ኬረን ቴርኒ፣ ሚኬል ሜሪኖ የመሳሰሉ ተጫዋቾችን ወደፊት መውሰድ ሌላኛው አማራጭ ሊሆን ይችላል። አለዚያም ከ21 ዓመት በታች ቡድኑ እንደ ናታን በትለር አይዴጂ እና ኢስማኤል ካቢ አይነት ተጫዋቾችን ማሰብም ሊኖርበት ይችላል። የከሰረው 65 ሚሊዮን ፓውንድ ሲባል በትዕግስት ሰርቶ ወደ ወሳኝ ተጫዋችነት ተቀየረ። በእያንዳንዱ ጨዋታ አጥቂም አማካይም ተከላካይም ለመሆን ይታትራል። የሚስታቸው ኳሶች ከትጋቱ በላይ ጎልተው ምስል ይፈጥራሉ። እሱ ባይኖር ምንም አይጎድልብንም የሚሉ ተቺዎች እንኳ በውስጣቸው ታታሪነታቸውን የማይክዱለት ሃቨርትዝ ከእስካሁን የአርሰናል ጉዳቶች ሁሉ አስደንጋጩ ይመስላል። ለግልጋሎቱ ሁሉ በልኩ ያልተወደሰውን የመድፉን ታታሪ ኮከብ እና ለአርሰናል የሰጠውን አገልግሎት እስኪ በትውስታ እናስታውሰው።
Marquinhos, Havertz! A fifth for Arsenal.
Against Neto from the penalty spot. Runs up, stops, sends Neto the wrong way. Into the left corner again.
Where's he going? Saudi Arabia, assalamu alaikum. Please take Kai Havertz from us.
ከየአቅጣጫው ትችት ሲወርድበት የተለየ ትዕግስት ይታይበት ነበር። አሁንም ስሙ ከፍ ብሎ በደጋፊዎች ዜማ ውስጥ ሲጠራ የተለየ ኩራት አይነበብበትም። አብቅቶለታል። የቀለጠ ግዢ ከእንግዲህ እሱ የቡድናችንን ጥያቄ ከሚመልሱት መሆን አይችልም ያሉትን የተግባር ምላሽ ሰጥቶ አሳምኖ እንኳ አንዳች ታብዮ የለውም። መጥፎ ትችቶች፣ የተቃራኒዎች ዘለፋና ማብሸቅ የእግር ኳስ ተጫዋችን ኳስ ማስቆም ቢችሉ ኖሮ ያለ ጥርጥር ጫማ ለመስቀል ከሚቀድሙት መሃል በሆነ ነበር። መርከቡን የሚያሰምጠው ትልቁ ባህር ሳይሆን ወደ መርከቧ የገባው ውሃ ነው እንዲሉ እጅግ ደካማነቱን የሚገልጹትን የሚዲያ ትችቶች ወደ ውስጡ ያላስገባው ኮከብ ዛሬ አስቸጋሪውን ጊዜ ያለፈ ይመስላል። በሱ ተሰጥኦ ተስፋ ላልቆረጠ አንድ ሰው ምስጋና ይሁንና ጠፋ የተባለው ኮከብ በወሳኝነት ማንጸባረቅ።
ጀምሯል። በተሰጥኦ ምክንያት ሁሉን ማድረግ የሚችል odds corner ተብሎ ተወደሰ። በተገመተው ልክ ባለመገኘቱ ምክንያት ደግሞ ምንም መሆን የማይችል ተብሎ ተብጠለጠለ። በጸጥታ ሰራ። በሜዳ ተግባሩ የተነሳበትን የትችት ማዕበል ጸጥ ማድረግም ተሳካለት።
Havertz gets his goal and puts Arsenal 3 goals to the good. Marquinhos, Havertz! A fifth for Arsenal.
በፍጹም ፈጣን አይደለም። ተከላካዮችን በአብዶ ወይም በ dribble ሲያሰቃይ የሚታይ ተጫዋችም አይደለም። ከተጋጣሚ ግብ ክልል ውጪ ከ40 ያርድ ርቀት ጎል አስቆጣሪ አክርሮ መቺ ሆኖ አንመለከተውም። ወይ ደግሞ ሜዳ ውስጥ አንገት ለአንገት የሚተናነቅ ጮሆም ተናጋሪ ሆኖ አይከሰትም። ሁሉን ነገር ከሰራው በኋላ እንጂ ሲሰራው አንመለከተውም። ኃይል የሚያባክን ተጫዋች አይደለም። እንቅስቃሴዎቹ የተመጠኑ ግን ምክንያታዊ፣ በዓላማ እያንዳንዱን ነገር መከወን የሚችልና የሚፈልግ ተጫዋች ነው። የሚጫወትበት መንገድ ለተጋጣሚ ግራ ያጋባል። ሜዳው ላይ በእርግጠኝነት ይህንን ሊያደርግ ነው ብሎ ለመገመት አስቸጋሪ ነው። ተከላካዮችን ጥርጣሬ ውስጥ በሚከትና በማይገመት እንቅስቃሴ ለሌሎች የቡድን አጋሮቹ የአንድ ነገር ማድረጊያ ፋታ ይፈጥራል። እሱም ወሳኝ አጋጣሚዎቹን ለቡድኑ እንዲከውን ይሆንበታል። የቀለጠው እንዲሁ የፈሰሰው 82 ሚሊዮን ዶላር ወይም 65 ሚሊዮን ፓውንድ ብለው ተቃራኒዎቹ የራሱ ቡድን የበዙ ደጋፊዎች በዜማ ጭምር ተችተውታል። አሁን ደግሞ በየጨዋታው በድጋፍ ዜማ ውስጥ ስሙ በጉብዝና ይነሳል። በፍጥነት አርሰናል በቁልፍነት ከሚያስቀምጣቸው አይነኬ የተጫዋቾች ተራ እሱን ማንሳት ይቻላል። የካይ ሉቃስ ሃቫርትስ መውደቅና መነሳት በትሪቡን የኮከቦች ገጽ።
I already feel so home here at the club, in the stadium. The fans and everyone in the club has been brilliant so far.
አሁን በቡድኑ ላይ ተጽዕኖ እየጨመረ ነው። በሚያገባቸው ጎሎች፣ በሚጫወትበት መንገድ፣ ከኳስ ውጭ በሚያበረክተው ነገር ከለካነው በከፍተኛ ሁኔታ አርሰናልን እየጠቀመ ነው። የተለየ ጊዜ ላይ ይገኛል። በሱ ዙሪያ ምርጥ ተጫዋቾች አሉ። ለአንድ እግር ኳስ ተጫዋች እጅግ አስፈላጊ የሆነውን ምቹ ሁኔታ በክለባችን ፈጥረንለታል። ያ እጅግ ጠቅሞታል። በራስ መተማመኑን መልሰንለታል። የሚፈልገውን ክብርና ፍቅር በአርሰናል አግኝቷል። ከቡድኑ አባላት ያገኘውን ከበሬታም ቀስ በቀስ ከደጋፊዎቻችን እየተቀበለ መጥቷል። እናም በአርሰናል ጥሩ ጊዜ እያሳለፈ ይገኛል። ሚኬል አርቴታ የተጫዋቹ መነሳት ዋና ምክንያት ስለ ሃቫርትስ የተናገረው ነው።
He was sensational in every department today. He wasn't as his 100%. He was ill before the match.
ሚኬል አርቴታና አርሰናል ካይ ሃቫርትስን 65 ሚሊዮን ፓውንድ አውጥተው ማስፈረማቸው ሲሰማ በጉዳዩ የአርሰናል ደጋፊዎች ከደስታ ይልቅ ስጋት ተሰማቸው። ቼልሲዎች አርሰናሎች በጎረቤት ስታዲየም የሚሆነውን የተጫዋቹን አቋም ችላ ብለው ያቀረቡላቸውን ዋጋ ባለማመን በደስታ ተቀበሉት። የእግር ኳስ አስተያየት ሰጪዎችም የአርሰናልንና የሚኬል አርቴታን ውሳኔ እንደ እብደት ቆጠሩት። በሚሰለፍበት ቦታ ሁሉ ተግባር በመከወኑ ሁሉን ቻይ ተደርጎ ይነሳ የነበረው ካይ ሃቫርትስ ከቼልሲ ድብርቱ መውጫ እድል ሆነለት። ትልቁ ጉዳይ ሃቫርትስ በአርሰናል በየትኛው ቦታ ይጫወታል የሚለውም ሆነ። በቼልሲ ተሞክሮ በወደቀበት 9 ቁጥር ቦታ ወይስ በጀርመን ብሔራዊ ቡድን ጥሩ አስተዋጽኦ በሚያደርግበት 10 ቁጥር ቦታ? አርሰናል ግራኒት ዣካን ለሃቫርትስ የቀድሞ ክለብ ባየር ሊቨርኩሰን በመሸጡ ምክንያት ካይ ሃቫርትስ በተገመተው የ9 ወይም 10 ቁጥር ቦታ ሳይሆን ወደ ግራ የመሃል ክፍል በማዘንበል የግራኒት ዣካን ቦታ የመሸፈን ሚና ተሰጠው። በመድፈኞቹ ቤት ካይ ሃቫርትስ በየጨዋታው ስህተት የሚሰራ፣ የነካው የሚበላሽበት፣ ለአርሰናል ግራ መጋባት ምክንያት የሆነ ተደርጎ ተሳለ። ተቺዎችም ተናግረን ነበር ሲሉ ቃላቸውን እንደገና አሰሙ።
100%. And I think this talk about us needing a striker, the way Havertz is playing in this team, I don't see that as a.
Swear
I don't see that reason.
Why Havertz done well today? Let's get it right. When Arteta got him around his neck like you've got me like this, yeah? And he took him to the fans.
ከኳስ ውጪ አርሰናልን በየትኛውም የሜዳ ክፍል ለማገዝ ይኳትናል። ያለውን ሳይቆጥብ ይሰጣል። ወደ ኋላም ወደፊትም ባሉት ሳጥኖች ውስጥ በፍጥነት ይገኛል። የመከላከሉን የማጥቃቱንም አካል ለመሆን ይተጋል። በረጅም ቁመቱ የአየር ኳሶችን ለመጠቀም ይሞክራል። ችግሩ ኳስ ሲያገኝ ሆነ። ሃቫርትስ ኳስ ሲይዝ ለመወሰን ይቸግራል። የሚያደርገውን ነገር በእርግጠኝነት አይከውንም። ደጋፊዎች ይህንን ተጫዋች አርቴታ ለምን እንዳስፈረመው ሜዳ ላይ ምላሽ አጡ። የተቃራኒ ቡድን ደጋፊዎች የቀለጠው የፈሰሰው 65 ሚሊዮን ፓውንድ እያሉ አብጠለጠሉት። በመጀመሪያ 12 የፕሪሚየር ሊግ ጨዋታ ተሳትፎ አንድ ጎል ብቻ አስቆጠረ። እሱንም አርሰናል በርንማውዝን 4-0 ሲያሸንፍ የተገኘውን ፔናልቲ የቡድን አጋሮቹ በችሮታ እንዲመታ አድርገውት ያስቆጠራት ጎል ሆነች። በአጠቃላይ ሃቫርትስ በ20 ፕሪሚየር ሊግ ጨዋታ በኋላ ያገባትም ጎል ተባለች። ደጋፊዎች ስለሱ መልካም ነገሮች ለማውራት ምክንያት አጡ። በተፈለገው ቦታ የመጫወት ክህሎቱ ለመፈረሙ በጠንካራ ምክንያትነት ቢነሳም በየቦታው ላይ መሞከሩና ደክሞ መገኘቱ ደግሞ የችግሩ ምንጭ ተደርጎ ተነሳም። የሊቨርኩሰኑ ካይ ሃቫርትስ በአርሰናልም መፈጠር አልቻለም። በህዳር ወር አርሰናል ከብሬንትፎርድ አስጨናቂ ጨዋታ፣ መድፈኞቹ የማሸነፊያ ጎል ማግኘት አልቻሉም። ጨዋታው ወደ መገባደዱ ነው። ካይ ሃቨርትስ ተቀይሮ ወደ ሜዳ ገባ። ደጋፊዎች የጨነቀለት ይሉት የተለመደ ቸልታ ያሳዩበት ቅያሪ ነበር። 89ኛው ደቂቃ ላይ ካይ ሃቨርትስ የማሸነፊያዋን ጎል አገባ። ለደጋፊዎች ተጫዋቹ ለክለቡ ያደረገው የመጀመሪያ ትርጉም ያለው አበርክቶም ተባለ። ለሱ የጥሩ ነገር ጅማሮ የሆነች ጎል። እስከ ታህሳስ በሉተን ታውንና ብራይተን ጨዋታ ላይ ሌሎች ጎሎችን አስቆጠረ። በፍጹም እንዲጫወት ባልተፈረመበት ቦታ በትዕግስት እየተጫወተ ያገባቸው ጎሎች ስለሱ መልካም ነገር እንዲታሰብ ምክንያት መሆን ጀመሩ። የአንድ ክስተት አጋጣሚ ግን ካይ ሃቨርትስ በአርሰናል ወደማይተካ ተጫዋችነት እንዲቀየር ትልቅ መነሻ ሆነ። የጋብሪኤል ጄሱስ ጉዳት ካይ ሃቨርትስ በሐሰተኛ 9 ቁጥርነት እንዲጫወት ከፊት ቦታ እንዲያገኝ ምክንያት ሆነ። ከዚያ በኋላ የሚመጣው ካይ ሃቨርትስ ፍጹም የተለየው ሃቨርትስ ነው።
It's the fifth goal of the season for Kai Havertz in all competitions, but all four of those goals have come in the 85th minute.
ከየካቲት በኋላ ባሉ ጨዋታዎች 13 የፕሪሚየር ሊግ ጎሎች ላይ ተሳትፎ አደረገ። ስምንቱን ራሱ በማስቆጠር አምስቱን አመቻችቶ በማቀበል ከሱ የተሻለ የጎል ተሳትፎ ውስጥ የሚገኙ ኮል ፓልመርና ኦሊ ዋትኪንስ ብቻ ሆኑ። በአብዛኛው በ midfield አካባቢ ያሉ የመከላከልና ኳስ የመመስረት እንቅስቃሴዎችን ያለመታከት እያገዘ የሚያስቆጥራቸው ጎሎች እጅግ ወሳኝ እንዲባል አደረጉት። ሃቨርትስ የፊት መስመሩን ሲመራ የአርሰናል አደገኛነት ጨመረ። በጨዋታ በአደገኛ ቦታዎች ላይ የሚያገኛቸው ወይም የሚነካቸው ኳሶች ውስን ቢሆኑም እንኳን እርሱን ግን በተሻለ መንገድ ለፍሬ የሚያበቃ ሆነ። የካይ ሃቨርትስ መታተርና ነገሮችን ለመቀየር መትጋት በአንድ ወቅት የማይነካ ተደርጎ የሚታሰበውን ጋብሪኤል ጄሱስን እንኳ ያስረሳ ሆነ። በጋብሪኤል ጄሱስ አርሰናል የገጠመውን ክፍተት በድንቅ ብቃት ከመሸፈን ባሻገር ሃቨርትስ ስሙን ያደሰበትን አጋጣሚ ፈጠረ። አሁን የአርሰናል ደጋፊዎች በማጥቃት መስመሩ ላይ እንዲሰለፍ የሚመርጡት ረጅሙን ዝምተኛ ጀርመናዊ ካይ ሉቃስ ሃቨርትስ ነው። ይሄ ደግሞ ከጥቂት ጊዜያት በፊት የሚታሰብ አልነበረም።
And they've given it away again. That must be a booking. Referee playing advantage. And it's to Arsenal's advantage.
በእርግጥ የአርሰናል ዋና አጥቂ ሆኖ ለረጅም ጊዜ ላይዘልቅ ይችላል። ነገር ግን ዘንድሮ አርሰናል እስከ ውድድር ዓመቱ መጨረሻ ላሳየው የፕሪሚየር ሊግ ትንቅንቅ የማይረሳ ተግባር ከፈጸሙ ኮከቦች መሃል አንዱ እንዲሆን አድርጎ ቦታውን ተጠቅሞበታል። ከባየር ሊቨርኩሰን አካዳሚ 2016 ላይ ከወጣ በኋላ በሊቨርኩሰን ብዙ ነገር ፈጽሟል። በትንሽ ዕድሜ የክለቡ ጎል አስቆጣሪነትን፣ በ100 ጨዋታ 50 ጎል መድረስንና ሌሎች ስኬቶችን ካሳየ በኋላ ቼልሲ በ72 ሚሊዮን ፓውንድ ከፈላጊዎቹ ሁሉ ወሰደው። በቼልሲ የቻምፒየንስ ሊግንና የዓለም ክለቦች ዋንጫን፣ የዩኤፋ ሱፐር ካፕን ቢያሳካም ተሰጥኦን ማግኘት ተሳነው። የደካማ ተጫዋች ማንጸሪያ እያደረጉ ያብጠለጠሉትን በዙ። ያልታሰበ ዕድል ካልተገመተ ክለብ፣ እምነት ለመጣል ካላመነታ አሰልጣኝ ሚካኤል አርቴታ ተዘረጋለት። እሱንም ግን ያባከነ፣ ተሰጥኦም እንደ ጉም ሊተን የተቃረበ መሰለ። እሱ ግን በትችቶች መካከል እንኳ ደጋግሞ ድል ሊሰጠው ወደ ኋላ ያላለውን የሚካኤል አርቴታን እምነት ጠንክሮ በመስራት መክፈል ተሳካለት። የሊቨርኩሰኑ ሰው እንደገና ተወለደ። ሲወድቅም ሲነሳም ሲተችም ሲወደስም እሱ ተመሳሳይ ነው ይሉታል የቅርብ ጓደኞቹ። የቶኒ ክሩስ፣ የሮናልዲኖ ጎቾ፣ የአንድሬስ ኢኔስታ፣ ካካና ዚነዲን ዚዳን አድናቂ ነው። ጀርመን ቡድኗ ክፍተት አለው በምትለው ቦታ ሁሉ ትጠቀምበታለች። በየክለቦቹም ተመሳሳይ ኃላፊነት ለመውሰድ ወደ ኋላ ሲል አይታይም። ያለ ምክንያት ሲባክን አይታይም። ስራው እንጂ የሚሰራበት መንገድ ትኩረት አይስብም። ወድቆ የተነሳው፣ አሁን የአርሰናል ቁልፍ ተጫዋች ተብሎ የሚወደሰው፣ ሁሉን ማድረግ የሚችለው ካይ ሉቃስ ሃቨርትስ በትሪቡን የኮከቦች ገጽ።
And they've given it away again. That must be a booking. Referee playing advantage. And it's to Arsenal's advantage.
I said it last night, I'm going to say it again. I think Arsenal gets the best version of Kai Havertz.